እስልምና ለምንድን degrade የምታደርገው?
ለምሳሌ ከፍጥረት መጥፎ ብያለሁ።
No, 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 no። አንደኛ ነገር መሐመድ ብለህ መጥራት አትችልም።
ማስረጃ ስጠኝ እስቲ።
ራሳቸው
ከቁርአን ላይ እንደዛ የሚል ማስረጃ ስጠኝ።
ምኑ ስለምኑ?
እንደዛ አሁን ላልከው መረጃ ስጠኝ ከቁርአን ላይ።
የራስ መጽሐፍ ቅዱስ ነው እንጂ የራስ መጽሐፍ ቅዱስ ኢየሱስ ከሞተ በኋላ ከስንት ሺህ ከ200 ዓመት በኋላ ነው።
በቃ አሁን ሞቶ ካረገ ከስንት መቶ ዓመት በኋላ?
ከ200 ነው ከ100 ዓመት በኋላ ራሳቸውን ክርስቶስ ብሎ ተከታይ ነን አሉ እንጂ በሱ ጊዜ ኢየሱስ በነበረ ጊዜ ክርስቲያን የሚባል ነገር አይታወቅም።
ስለዚህ ክርስትና እንዳንተ አስተምሮ ኢየሱስ ሞቶ ካረገ ከ200 ዓመት በኋላ ነው ክርስቲያን የተባሉት።
መጽሐፍ ቅዱስ ነው የሚለው እንደዛ። አነብልሃለሁ። ተዘጋጅቼ ነገር ተዘጋጅቼ live እንግባ።
Thank you ኢዘዲን፣ thank you። የእስልምናን አስተምሮ ገደል ከተልናል። ሱረቱ ቆይ ቆይ mic ያዝ፣ ቆይ mic ያዝ።
እሱ አንተ ነው ያልከው።
አንተ ካላህ ትሻላለህ ቢያንስ። ሱራ 7 100፣ no, no፣ ቆይ አንዴ ጣልቃ ትግባ፣ ጣልቃ ትግባ። 4 157 አልገደሉትም አልሰቀሉትም የሚለውን አስተምህሮ ገደል ከተልናል። ሞቶ ካረገ ከ200 ዓመት በኋላ ነው ክርስቲያን የተባሉት አለ። At least የክርስቶስን ሞትና እርገት confess አድርጎልናል የወንድማችን ኢዘዲን። ይሄ ትልቅ ነው፣ ትልቅ መገለጥ ነው፣ ትልቅ ተአምር ነው። ጎበዝ። At least ከዛ በኋላ ደግሞ ቀኗን ታስተካክላታለህ። ምክንያቱም የነቢይህን ታላቁን ሲራ የጻፈው ሲረት ረሱሉላህ The Life of Prophet Muhammad page 103 104 ላይ ዮሐንስ የጌታ የኢየሱስ ክርስቶስ ደቀ መዝሙር እንደነበረና ወንጌል የጻፈ እንደሆነ ይናገራል። የክርስቶስ ስቅለትና እርገት ሞትና ትንሣኤ በዮሐንስ ወንጌል ላይ ደግሞ በግልጽ ተጽፎ ስላለ፣ ስለዚህ ሲራውን ስለምትቀበል የክርስቶስ ደቀ መዝሙር ወንጌሉን እንደጻፈ ደግሞ ሲራ ጸሐፊ ስለሚያምን እሱን ስታ ደግሞ ከ200 ዓመት በኋላ ነው የሚለውን ታቆማለህ ማለት ነው። እና ጥሩ ነው፣ ጥሩ move ነው። ወደ ቀድሞ topic ኣችን back እናደርግና አይደለም የሚል ካለ challenge ሊያደርገኝ ይችላል። የወረደበት ምክንያት አስባቡ ወይንም ሙፈሲሮቹ እንደዛ አይደለም የሚል ካለ
አንድ እዚህ ጋር ሊያዝህና ሃይማኖታችንን ለምንድን ነው degrade የምታደርገው?
መቼ አደረኩኝ?
እስልምና ለምንድን ነው degrade የምታደርገው?
ለምሳሌ ከፍጥረት መጥፎ ብያለሁ።
No, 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 no። አንደኛ ነገር መሐመድ ብለህ መጥራት አትችልም።
አህመድ
Pope ኡ ራሱ "Peace be upon him" ይላል። ገባህ አይደለ? ሰላም በራሱ ላይ ይላል። ስለዛ ሙሐመድ ብለህ ስትጠራው እንደ ራስህ እንደ አንድ ጓደኛ አድርገህ ነው የምትጠራው። ይህ ደግሞ በጣም የተሳሳተ ነው። ስለዚህ አንድ ነገር መጀመሪያውም defend ም ለማድረግ ስትፈልግ at least ትንሽ respect ብትሰጠው ይሻላል።
ነብይ እኔን ከፍጥረት መጥፎ እንደሚለኝ ታውቃለህ? ሱራ 98 አያ 6ን ያዝ። ከፍጥረት መጥፎ ይለናል ክርስቲያኖችን። ሱራ 9 አያ 30ን አንብበው። ኡዘይር አዳም listen, listen፣ ያዝ፣ ያዘው፣ ያዘው፣ ይጠቅማል። ተውባ አያ 30 ኡዘይር አይሁድ ኡዘይር የአላህ ልጅ ነች አለች። ክርስቲያኖች አልመሲህ ኢሳ የአላህ ልጅ ነው አሉ። ይህ በአፎቻቸው የሚናገሩት ቃላቸው ነው። ከቀድሞ ሰዎች ያመሳስላሉ። አላህ ያጥፋቸው። እንዴት ከእውነት ይመለሳሉ? ይህንን የሚለው ማን ነው? ነብይህና አላህ ተብዬው።
An eye for an eye ነገር ነው ያስከው ነገር።
Listen, listen, listen። ይሄ አሁን ስድብ ነው ለእኛ። እሺ፣ metaphor በሚመስል ሁኔታ ላይ ደግሞ መይዳ 73 72 ኢሳ እና ሜሬም ምግብ ይበላሉ ይልና እንትን በሆነ ሁኔታ which means ይጸዳዳሉ ብሎ ከዛ mood ሊይዝ ይሞክራል። የኔ አምላክ ላይ አሊምራን 28፣ ተፍሲር እብን አባስ፣ ጃለሌን፣ ጠበሪ፣ ቁርጡቢ፣ ኢብን ከሲር ከክርስቲያኖች ወዳጅ ጓደኛ ረዳት እንዳትይዙ ይላል። አልመይዳ 51 ላይ ክርስቲያኖችና አይሁዶች ሁለቱ እርስ በርሳቸው አጋር ጓደኛ ስለሆኑ ከእነሱ ጋር እንኳን ጓደኛ እንዳትሆናቸው ይላል። 3:28 ተፍሲር ኢብን ከሲር ክርስቲያኖችን በምንም ተአምር ጓደኛ ረዳት እንዳታደርጋቸው፣ ብዙ ከሆኑብህ የውሸት እየሳክ በልብህ እርገማቸው ይላል። Anyways ወደ topic ኣችን back እናድርግና ያው የተጫኑ አህዮች ሚለንም እንዳይረሳ ማለት ነው። ክርስቲያኖች እና አይሁዶች እናንተ መጽሐፍትን የተጫናቸው አህዮች ነን ይለናል መልሶ። Anyways ግን ወደ topic ኣችን back እናድርግ። ቁርአን የት ቦታ ነው ኢንጂልና ተውራት ተበርዟል የሚል? ወደዛ እንመለስ አይሻልም? ወደ ጦጣና ወደ ዝንጀሮ ተቀየራችኋል የሚለንም እንዳይረሳ። ስለዚህ ስድብ የሚመስላችሁ ነገር ስለማ
ላንብብልህ መጽሐፍ ቅዱስ መጽሐፍ ቅዱስን ላንብብልህ።
መረጃ መጣ። መረጃ
ያንተን ቅድም ያወራነውን topic ቀይረህ ነው ወደ ሌላ ሄድኩ። አሁን መጽሐፍ ቅዱስ ላንብብልህ። አሁን አንተ መልስ መስጠት ጊዜ
ምንድን ነው እሱ? ምንድን ነው እሱ?
ማቴዎስ ወንጌል ምዕራፍ 6 ላይ ሰዎች ትታዩ ዘንድ ድምፃችሁንም በፊታችሁ እንድታደርጉ ተጠንቀቁ፣ ያለዚያ በሰማይ ባለው አባታችሁ ዘንድ ዋጋ የላችሁም። ማን ነው አባታችሁ?
አባታችን Okay።
እንግዲህ ኢየሱስ ክርስቶስ ጌታ ነው ብለሃል። አባታችሁ ደግሞ ማን ነው?
እሺ፣ አባታችን አንዱ ክርስቶስ እግዚአብሔር አብም አባታችን ነው። እንዴት? ዮሐንስ ወንጌል ምዕራፍ 1 ቁጥር 11 እስከ 13 ላይ በስሙ ለሚያምኑ ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው፣ ይህም ከስጋና ከደም አይደለም ይላል። የተወለድነው እኛ ከስጋና ከደም ሳይሆን አንዱ እግዚአብሔር አባታችን ነው። ያ ከስጋና ከደም አባት ልክ እንደ እግዚአብሔር ከስጋና I mean አባታችን ስንል እንደ እስልምናው ቴዎሎጂ ሱራ 6 101 ላይ ሚስት ስላይኖረኝ እንዴት ልጅ ይኖረኛል ብሎ እንደሚያለቅሰው አላህ ሳይሆን እኛ መንፈሳዊ አባታችን ወይንም ደግሞ የጸጋ አባታችን ማን ይባላል? እግዚአብሔር ይባላል።
ቢያንስ እንደ አስተማሪ አነጋገርህን አስተካክል፣ አስተካክል
አባታችን ማን ነው?
ቆይ ቆይ ቆይ፣ ቶ ቶ ቶ
አነጋገርህን።
አዳም
ቶ ችግር የለም። ቆይ ቆይ ቆይ።
አዳም አባት አለን። ሱራ I mean ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ የእግዚአብሔርን አባትነት ማይቀበሉ
ጀመር ለ attack ነው የተዘጋጀው እሱ። ሙስሊሞች ለምን ለ attack?
Please አዳምጥ አዳምጥ። ማነው አባታችሁ ብሎ ጠየቀናል። ማን
Attack ለማድረግ ነው እሱ ይሄን page
ጠየቅ።
እፎይ ሰማኝ፣ Mute አታርግ፣ Mute አታርግ።
በቃ mic ያዘ። Mic ያዘሽ።
የት ላምጣ?
እግዚአብሔር አባታችን እንደሆነ እየነገርኩህ እኮ ነው።
Mic መራሳት
ይህንን ሳሳየ ግን እስልምናው ሐሰት እንደሆነ በዛው አሳያለሁ። ለምን ማሳየ የቀደሙት ነቢያትም ዘጸአት ምዕራፍ 4 ቁጥር 23 ላይ፣ 23 22 ላይ፣ ዘዳግም ምዕራፍ 14 ቁጥር 1 ላይ፣ ትንቢተ ኢሳይያስ ምዕራፍ 63 ቁጥር 8 I think እግዚአብሔር አባታችን ነው የሚሉ ቃላቶች አሉ። ስለዚህ እኛ የእግዚአብሔር ልጆች ነን። ሮሜ ምዕራፍ 8 ቁጥር 16 ጀምሮ አባት አባት ብለን የምንጮህበት እንትን እንደተሰጠን ልጆች እንደሆን ይናገራል። እዛ እስከ 600 ዓመት በኋላ የመጣው መሐመድ ምን ሚል አመጣ? አላህ ሚስት ሳይኖረው ልጅ እንዴት ይኖረዋል? ሱራ 6 101 ላይ፣ ሱረቱ ሜሬም አያ 89 እስከ 93 ላይ ለአራማን ልጅ ወለደ ያዘ አሉ። ይህ ከባድ ንግግር ተናገሩ። ከዚህ ንግግራቸው ባይቆጠቡ ሰማይ ልትቀደድ፣ ምድር ልትሰነጠቅ፣ ተራሮች ሊናዱ ይቃረባሉ ለአራማን ልጅ ያዘ በማለታቸው ይላል። Which means አራማን ልጅ አለው። አላህ የአላህ ልጅ ነኝ ብትል አንተ ከባርነት ውጭ ሰማይ ልትቀደድ፣ ምድር ልትሰነጠቅ፣ ተራሮች ሊናዱ ይደርሱብሃል። ሱራ አልመይዳ አያ 18 ላይ ክርስቲያኖችና አይሁዶች እኛ የፈጣሪ ልጆች ነን አሉ። ታዲያ ከባድ ቅጣትን ለምን ይቀጣሉ ብሎ challenge ያደርጋል። ለምን ልጅ ከሆኑ እንዴት ታዲያ ይሞታሉ?
መጽሐፍ ቅዱስ
Which is stupidity ማለት ነው።
መጽሐፍ ቅዱስ
ልጅ ከሆንክ አትቀጣም ብሎ መጽሐፍ ቅዱስ ግን ጴጥሮስ ምን ይላል? እንደውም ልጆች ትቀጣላችሁ ብሎ ይላል። ልጆች ስትሆኑ እንደውም ትቀጣላችሁ ይላል። የቁርአኑ ቴዎሎጂ ግን እንዴ ልጆች ከሆናችሁ ትቀጣላችሁ የሚል አስተምሮ አለው። Anyways እንደዛ ነገር ነው። ወደ topic ኣችን back አድርግ።
መልስ አልሰጠኸኝም። መልስ አልሰጠኸኝም። መልስ እሺ፣ ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ እኔ ጌታ ነኝ ያለበትን አንድ part አሳየኝ። አንድ part በማስረጃ።
ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ ጀምሮ እስከ 14 እናንተ ጌታ መምህር ትሉኛላችሁ፣ እውነት ትላላችሁ። እኔ ጌታና መምህር ስሆን እግራችሁን ካጠበው እናንተም እንዲሁ አድርጉ። ዮሐንስ ራእይ ምዕራፍ 1 ቁጥር 8 ላይ ጌታ አልፋ ኦሜጋ የሚገዛ ሁሉን እኔ ነኝ ብሎ ይናገራል። አሁንስ?
ቆይ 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 ቆይ፣ አሁን ለምን መጽሐፍ
መሊክ ከአላህ ውጭ የሚባል የለም። እንደ እስልምናው ጌታ አምላክ እኔ ነኝ ይላል።
ለምን አሁን እኮ
ምን ትሆን?
ቆይ ቆይ፣ አሁን እኮ ስለ አሁን አየህ አይደለ? ለምን አሁን ትክክለኛ ንግግር ከፈለክ እኮ አንተ ስለ ቁርአን ጠየቅከኝ፣ ስለ ቁርአን ተመለሰልህ። አሁን አንተ ለምን ስለ መጽሐፍ ቅዱስ ስጠይቅ ቁርአን ላይ ትገባለህ? መጽሐፍ ቅዱስ ነው የጠየቅኩህ።
ያው ጠየቀኝ መለስኩልህ እኮ። ጠየቀኝ መለስኩልህ።
አልመለስክልኝም። እንግዲህ ቁርአን ላይ እኮ ነው የገባኸው እኮ። እኔ ጌታ እኔ
ጌታ የሚል አምጣ አልከኝ። ጌታ ይላል አልኩህ፣ አሳየው። ይኸው አሳየው። በቃ ይኸው ክፈትለት። እሺ።
እሱ እዚህ ሆኖ ማንን ነው አባት የሚለው?
ጌታ ክፈትለት። እሺ፣ ሱራ 43፣ ሱራ 43 አያ 81 ላይ ለአራማን ልጅ ቢኖረው ከተገዢዎች የመጀመሪያው ነኝ በል። አራማን ልጅ ቢኖረው ምን ከተገዢዎች የመጀመሪያው ነኝ በል። ስለዚህ አብ አባቱ ነው።
መጽሐፍ ቅዱስ የጠየቅኩህ እኮ አሁን መጽሐፍ ቅዱስ ጠይቄ ለምን ቁርአን ላይ ትገባልኛለህ?
እኮ አብ አባቱ አብ አባቱ ነው።
መጽሐፍ ቅዱስ ላይ እኮ ነው ለምን ቁርአን ላይ ትገባልኛለህ?
እንደዚህ ይላል እኮ እኮ ላሳየህ እኮ ነው።
መጽሐፍ ቅዱስ ላይ እኮ ከመጽሐፍ ቅዱስ ማስረጃ ስጠኝ።
እሰጥሃለሁ።
ከመጽሐፍ ቅዱስ ማስረጃ
ይኸውልህ መጽሐፍ ይኸውልህ እኛ የእግዚአብሔር ልጆች ነን ስንል የጸጋ ልጆች ነን። ኢየሱስ የእግዚአብሔር ልጅ I mean የአብ ልጅ ስንል ደግሞ የባህሪ ልጅ ነው። እንደ እስልምናው እይ የሰው ልጅ ሰው ነው የሚሆነው። ነቢል ወንድሜ፣ የሰው ልጅ ሰው ነው የሚሆነው ባህሪውን ስለሚካፈል። ለዚህም ቁርአኑ ተረድቶታል። ሱራ 43 አያ 81 ላይ ያ ስለገባው ምን አለ መሰለ? ለአራማን ልጅ ቢኖረው ከተገዢዎች የመጀመሪያው ነኝ በል የሚል የቁርአን ክፍል መጣ ማለት ነው። እይ ከፍቶልሃል። እንደውም ለአራማን ልጅ የለውም እንጂ ቢኖረው እኔ ለልጁ ተገዢዎች መጀመሪያ ነኝ በላቸው። ይህን የተባለበት ምክንያት ምንድን ነው? የአምላክ ልጅ ለአምላክ እንደሚሆን ቁርአኑ ስለገባው ነው። So ወደ መጀመሪያ ወደ ጠየቀን እንመለስና ጌታ ነኝ ያለበትን ዮሐንስ ወንጌል ምዕራፍ 13 ቁጥር 13 እንክፈተው። አንተ topic በጣም shift አስደረገኝ ለካ።
ቆይ አሁን
ነቢል ይብቃ። እንደውም አንድ ያውጣውና ይሄንን topic በጣም እንትን አስባለን። ኢየሱስም ከፈክ 13 13 ነው አልኩህ። እናንተ መምህርና ጌታ ትሉኛላችሁ እንዲሁ ነኝና መልካም ትላላችሁ። እንግዲህ እኔ አንብበው ቁጥር 14 ነቢል አንብብ።
እሺ፣ እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠቡ እናንተ ደግሞ
No, no, no፣ ምን ሲሆን?
እንግዲህ እኔ ጌታና መምህር ስሆን።
ኦ ኢየሱስ ጌታ ነኝ አለ።
ቆይ።
እንዴት?
ቆይ ቆይ፣ አሁን አንተ ለመቀየር አትሞክር።
እኔ ምን ስሆን አለ?
ይኸውልህ ስማኝ ስማኝ፣ አሁን አንተ የመጀመሪያውን ርዕስ አዙረህ እዚህ ጋር መጣኸው። ጌታ ለምንድን ነው አባቴ በሰማይ የሚለው ስልህ ለእሱ ጥያቄ ሳሰጠኝ እዚህ ጋር መጣ። አንተ logic ጭንቅላት ላይ ስታስበው አንተ እዚህ ሁነህ አንተ ላይ ደግሞ አለው ልትለኝ ነው ማለት ነው። እዚህ ሁነህ እቤት ያለው ልትለኝ ነው ማለት ነው። ሁለቱን
ነቢልዬ አይበቃም። ክርስቶስ በስጋ የተገለጠ አምላክ ነው እና በስጋ የተገለጠ አምላክ ስለሚሆን እሱ አሁን ትንሽ ሊከብድ ስለሚችል ነው። አይ ነው ክርስቶስ በስጋ የተገለጠ አምላክ ነው። ይህም ዮሐንስ ወንጌል ምዕራፍ 1:1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይልና ቁጥር 3 ላይ ሁሉ በእርሱ ሆነ ይላል። ሰው የሆነ ሁሉ እንኳን አንዳች እንኳን ያለ ቃል የሆነ ነገር የለም። ያ ቃል ደግሞ ቁጥር 14 ላይ ጸጋና እውነት ቃልም ስጋ ሆነ ጸጋና እውነት ተሞልቶ በእኛ አደረ ይለዋል። ያ ቃል ማን ነው? ዮሐንስ ራእይ ምዕራፍ 19 ቁጥር 13 ላይ የእግዚአብሔር በደም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ይባላል። So ያ የእግዚአብሔር ቃል የተባለው ራሱ ምንድነው? ዓለማት የተፈጠሩበት፣ ሁሉ የተፈጠሩበት፣ አንተና ነቢይህም የተፈጠረበት ማን ነው? ቃል የፈጠረው ማን ነው? ቃል ሁሉ በእርሱ የሆነ ማለት ነው። So ያ አስቀድሞ ቃል እግዚአብሔር የነበረው በስጋ ተገልጧል። ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ አስቀድሞ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባው አልቆጠረም። የኔንና ያንተን ነቢል የባሪያውን ስጋ ይዞ በምስሉም እንደ ሰው ተገኝቶ እንዲሁም ለመስቀል ሞት እንኳን የታዘዘ ሆነ ይለዋል።
ለምን?
So ክርስቶስ ወዶ ፈቅዶ መጥቶ ለእኔና ለአንተ ቤዛ ሊሆን እ?
ለምን? አሁን ጥያቄው ለምን? አሁን ከኢየሱስ በፊት የነበሩ ህዝቦች የሉም?
Please፣ ለምን እንዳልከው ቤዛ ሊሆን ወዶ ፈቅዶ ማቴዎስ ወንጌል ምዕራፍ 20 ቁጥር 28 ላይ የሰው ልጅ ሰውን ሊያገለግል መጣ፣ ነፍሱን እንኳን ለብዙዎች ቤዛ ሊሰጥ መጣ። እንዲሁም ደግሞ ማርቆስ ወንጌል ምዕራፍ 10 ቁጥር 45 ላይ የሰው ልጅ ስለ ብዙዎች ነፍሱን ቤዛ አድርጎ ሊሰጥ ሊያገለግል መጣ። ለምን ቤዛ ሊሆን መጣ? አንተ ቤዛ የሚሆንህ ማን ነው? እኛን አርደህ ነው ገነት ምገባው አንተ። ክርስቶስ ግን ራሱ ቤዛ ሆኖ ሊያድነን ቤዛ ሆኖ መጥቶ ቤዛም ሆነን እና እንደዛ ነው። ወደ topic ኣችን back አድርገዋል።